ሰበር ዜና መስከረም 27 2018። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አረፈዳችሁ። የሰዓቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። ጄኔራል አበባው በአብይ አህመድ ላይ መፈንቅለ መንግስት እያሴረ መሆኑን የሚገልጽ መረጃ ወጣ። ሂላሪ ጆንስ የተባለ የምስራቅ አፍሪካ ጉዳዮች ጸሐፊ ከወሎ የፋኖ ጥቃት በፊት ጄኔራል አበባው የቁም እስረኛ ተደርጎ እንደነበረም ተናግሯል። የአብይ አህመድ መንግስት መውደቂያው ቀርቧል ሲል ሂላሪ ጆንሰን ባስነበበው ጽሁፍ ወታደራዊ መፈንቅለ መንግስት ሊደረግ መሆኑንም አስነብቧል። ስለ ኦሮሞ ጀነራሎችና በመከላከያው ስላለው ሁኔታ በሰፊው ተሰምቶ የማያውቁ ሚስጥራዊ መረጃዎችን አስነብበዋል። ጽሁፉን በሰፊው እንመለከተዋለን። ይህ በእንዲህ እንዳለ በጎጃምና በወሎ የሚደረጉ ውጊያዎችም ቀጥለዋል። የጎጃም ፋኖ በደጀን ወረዳ አዋሳኝ የሚገኙ የኦሮሚያ ድንበርን ጥሶ በመግባት የኦሮሚያ ከተማን ተቆጣጥረዋል። በርካታ የኦሮሚያ ሚሊሻዎች ሲደመሰሱ በፋኖ የተማረኩም አሉ። በዝርዝር እናየዋለን። ወዲህ ደግሞ በወሎ ከባድ የተባለው ትንቅንቅ ሲቀጥል በመድፍና በታንክ የቀለጡ ውጊያዎች ተጠናክረው ቀጥለዋል። ፋኖ ወሳኝ ከተሞችን ሲቆጣጠር ጋሸናን ከቦ ከባድ ውጊያ ላይ መሆኑም ተነግሯል። ዝርዝር ይዘንበታል። እንዲሁም አርበኛ ዘመነ ካሴ በቅርቡ ዓለምን ጉድ የሚያስብል ዘመቻዎችን እንጀምራለን ሲል ብልጽግናን በፍርሃት ያራደ ንግግር አድርጓል። እናስደምጣችኋለን። ወዲህ ደግሞ አሰብን የአፋር ወረዳ እናድርጋታለን የሚለው የክልሉ ፖሊስ ኮሚሽንና አፋርን ለመዋስ ስለተዘጋጀው ኦህዴድ የሚዳስስ መረጃም ይዘናል፣ እናስደምጣችኋለን። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝቡ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩም። ቀዳሚ ወዳደረግኩት ዘገባ አልፋለሁ። አሰብን የአፋር ክልል ሰባተኛ ዞን እናድርጋታለን ሲሉም የክልሉ ፖሊስ ኮሚሽን ኮሚሽነር ቢሌ አህመድ ተናገሩ። የአፋር ክልል ፖሊስ ኮሚሽን ኮሚሽነር የሆኑት ቢሌ አህመድ አሰብን የአፋር ክልል ሰባተኛ ዞን እናደርጋታለን ማለታቸውን ለጉዳዩ ቅርበት ያላቸው ምንጮች ለሚዲያችን አስረድተዋል። የክልሉ ፖሊስ ኮሚሽነር ይህንን የተናገሩ ከሰሞኑ ከአፋር ክልል ዞኖችና ወረዳዎች ከተውጣጡ የፖሊስ አመራሮች አባላትና ሌሎች የመንግስት ባለስልጣናት ጋር በተደረገ ውይይት ላይ ነው ተብሏል። አፋር ክልል አዲስ የተቋቋመው ሚሂረሱ ዞንን ጨምሮ አዊሲ ረሱ፣ ክልቡቲ ረሱ፣ ጋቢ ረሱ፣ ፋንቲ ረሱ እንዲሁም ሀሪ ረሱ ተብለው ከሚጠሩ ስድስት ዞኖች ያላት ሲሆን የክልሉ ፖሊስ ኮሚሽን ኮሚሽነር ቢሊ አህመድ ሰባተኛዋ ዞን አሰብ ላይ እናቋቁማለን ማለታቸውን ለሚዲያችን የደረሰው መረጃም ያሳያል። እንደ ሚዲያችን የመረጃ ምንጭ አሰብን የአፋር ክልል ሰባተኛው ዞን እናደርጋታለን ያሉት ፖሊስ ኮሚሽነሩ አሰብን ለማስተዳደርና ለተያያዥ የጸጥታ ኃይሎች ዝግጅት ማድረግ አለብን ሲሉም ለክልሉ ፖሊስ አመራሮች አባላት እንዲሁም ሌሎች የመንግስት ባለስልጣናት መልእክት አስተላልፈዋል ተብለዋል። ኮሚሽነሩ ይህንን ይበሉ እንጂ የአፋር ክልል ፖሊስ አባላት በኤርትራ የትጥቅ ትግል በማድረግ ላይ የሚገኙ የአፋር ተቃዋሚ ኃይሎችን በመቀላቀል ላይ እንደሚገኙ በርካታ መረጃዎች ይጠቁማሉ። በተያያዘ ዜና የቀይ ባህርን አጀንዳ ከዞንና ወረዳ የመንግስት ባለስልጣናትና የጸጥታ አካላት ጋር ውይይት እንዲደረጉበት ከፌዴራል መንግስቱ ለክልሎች ትዕዛዝ መውረዱም ተነግሯል። የአፋር ክልል ፖሊስ ኮሚሽን ኮሚሽነር ቢሊህ አህመድ አሰብን የአፋር ክልል ሰባተኛ ዞን እናድርጋታለን ያሉት የቀይ ባህርን ጉዳይ አጀንዳ እንዲያደርጉ ከፌዴራል መንግስቱ የወረደውን ትዕዛዝ ተከትሎ መሆኑን ለሚዲያችን የደረሰው መረጃም ያሳያል። ነገር ግን አፋር ክልል አለመንቃቱ እንጂ አፋር የታቀደለትን ሴራ አለማወቁ እንጂ ጉዳዩ አሰብ አይደለም። ብልጽግና አፋርን አዲሱ የውጊያ ግንባር ሊያደርገው አስቧል። ቀጥሎም ለመጠቅለል ማለት ነው። ፋሽስቱ የኦህዴድ ወራሪ መንጋ ከኤርትራና ከፋሽስቱ ህወሓት ጋር በሚያደርገው ጦርነት የቀጠናው ሀገራት ብቻ ሳይሆኑም ብዙ ኃይሎችን ጭምር የሚያካትት እንደሆነ የሚወጡ መረጃዎች ያመላክታል። በአገዛዙ ኦህዴድና ተቀናቃኞቹ ፍልሚያ ከሚደረግባቸው ቀጠናዎች መካከል አንዱ የአፋር ግንባር ነው። አገዛዙ ሰልቃጭ የኦህዴድ መንጋ ትልቅ ኢምፓየር ገነባል የሚለውን ህልሙን እውነት የሚያደርገው የአፋር ህዝብን በጦርነት አውድሞና አሰድዶም የአፋር ክልልን ሰልቅጦም ከአማራ ክልል ከሚገኘው የከሚሴ ዞን ጋር አጠቃሎ እስከ ቀይ ባህር ያለውን ቀጠና የአማራና የትግራይ ህዝብን ደግሞ በወልቃይትና በሌሎች ጉዳዮች እያነታረከ አዲስ ሀገር ለማዋለድ ነው። የአፋር ልጆች ግን ይህ አልገባቸውም። በተለይ የመንግስት ስልጣን ላይ ያሉት የኦህዴድ ጨፍጫፊ ቡድን ከአፋር ግንባር ወደ አሰብ የሚያደርገውን ወረራ ያግዝለት ዘንድ በአፋር ግንባር ከፍተኛ ቁጥር ያለው የውጭና የአገር ውስጥ ባንዳዎችን ሰብስቦም በአፋር ምድርም እያሰለጠነ ይገኛል። በአፋር ግንባር የኤርትራ ተቃዋሚዎችን ብርጌድ ንሓመዱን በሚል በከፍተኛ ቁጥር እያሰለጠነም ይገኛል። ከዚህ በተጨማሪም የቀይ ባህር አፋሮች ነጻነት ግንባር በነጌታቸው ረዳ የሚታዘዘው ከነደብረ ጽዮን ገብረ ሚካኤል የተገነጠለው ጀኔራሎች የሚመሩት ከ25 ሺህ እስከ 30 ሺህ የሚገመት ሰራዊት አፋር ውስጥ በአራት የስልጠና ቦታዎች በመሰልጠን ላይም ይገኛል። በዚህ የአፋር የውጊያ ግንባር እየሰለጠነ ያለው ሰራዊት የቱርክና የተባበሩት አረብ ኤምሬቶች መንግስት በገንዘብና በሰው ኃይል እያገዙ ሲሆን፣ በሌላ በኩል በኤርትራ ያለው ቡድን ደግሞ የግብጽ መንግስት ከፍተኛ ቁጥር ያለው መሳሪያ ሰሞኑን ለኤርትራ መንግስት ለትህነግ በድጋፍ መስጠቱም ተነግሯል። አንድ የስቶክሆልም የወታደራዊ ጥናት ማዕከል ባወጣው የወታደራዊ ግምገማ መሰረት የፋሽስቱ አብይ አህመድ መንግስት የአማራ ህዝብ ድጋፍ ካላገኘ በስተቀር ጦርነቱን በሳምንታቶች ውስጥ በኤርትራ በሚደገፉ ኃይሎች የበላይነት ይጠናቀቃል ሲል ዘግቦታል። በኤርትራ የሚደገፉ ኃይሎች እየተባሉ የሚጠሩትን ግን በዝርዝር አልገለጸም። ነገር ግን የአፋር ኃይሎች ይህንን ዘንግተው ለብልጽግና የጦር ሜዳ ለመሆን ተዘጋጅተዋል። ይህ በእንዲህ እንዳለ አንድ ሄላሪ ጆንስ የተባለ የምስራቅ አፍሪካ ፖለቲካዊ ጉዳዮች ጸሐፊ የአብይ አህመድ መንግስት መውደቂያው ቀርቧል ሲል ጽሁፍ አስነበበ። ሄላሪ ጆንስ የአብይ አህመድ መንግስት በአራት እንቅስቃሴዎች ሊወድቅ ይችላል በማለት አራቱን እንቅስቃሴዎች በዝርዝር ይገልጻል። አንደኛውና ዋነኛው በሀገር ውስጥ ባሉ ታጣቂዎች እየተደረገ ባለው ትግል ፈጽሞ ከምድረ ገጽ ሊጠፋ ይችላል። ምናልባትም በኦሮሚያ፣ በትግራይና በአማራ ያሉ ታጣቂዎች አንድ ግንባር ከመሰረቱ የነገን ፀሐይ ራሱን ለማየት ለመቸገር ይገደዳል በማለት የአብይ አህመድ መንግስት የመውደቂያ መንገዱን አንድ ብሎ ይገልጻል። ሁለተኛው እንቅስቃሴ ደግሞ ምናልባት በጥልቅ እንቅልፍ ውስጥ ያለው የኢትዮጵያ ህዝብ አመፅ ቢቀሰቅስ ልክ እንደ ኔፓል አይነት ምድር ያንቀጠቀጠ ተቃውሞና መፈንቅለ መንግስት ህዝቡ ቢያደርግ መንግስት የመውደቂያ እድሉ ሰፊ ነው ይላል። በሶስተኛ በዚህ ጽሁፍ ላይ የተቀመጠው ከኤርትራና ከአጋሮቿ ጋር የሚደረገው ጦርነት የአብይን መንግስት ሊያስወግደው ይችላል በማለት ይገልጻል። በዝርዝር በሌላ ትንታኔ ብመለስበትም ኤርትራና አጋሮቿ የአብይ አህመድ መንግስት የማሸነፍ ሙሉ አቋም አላቸው ሲል ጉዳዩን ዘግቶታል። ሄላሪ ጆንስ ይቀጥልና አራተኛው ጉዳይ በሰፊው እንድንመለከተው የፈለግኩት እንቅስቃሴ ነው። በዚህ ላይም ያሉኝን ተጨባጭ መረጃዎች አጋራለሁ ይላል። አራተኛውና በቅርብ ይሆናል ብዬ የምጠብቀው የወታደራዊ ክንፉ በፖለቲካዊ ክንፉ ላይ መፈንቅለ መንግስት ያደርጋል ብዬ አስባለሁ በማለት የአራተኛውን እንቅስቃሴ ይገልጸዋል። ለዚህም በአፍሪካ በወታደራዊ ክንፍ በኩል የተደረጉ መፈንቅለ መንግስቶች ሂደቶችን ይገልጻል። የኢብራሂም ትራኦሬን ሂደትም ያነሳል። ጸሐፊው ይቀጥልና በደርግ ጊዜም ወታደራዊ ክንፉ ባይሳካለትም በኢትዮጵያ እንዲሁ ያለ መፈንቅለ መንግስት ተደርጎ እንደነበረ በመጥቀስ ኢትዮጵያ ቀኝ እጇን በግራ እጇ ቆረጠች ስለተባለው የከሸፈው መፈንቅለ መንግስትም ያብራራል። በመቀጠልም እኔ ባለኝ መረጃ ይህ አይነት መፈንቅለ መንግስት የሚጠበቅ ነው ሲል ጽፏል። በተለይ የአማራና የደቡብ ጀኔራሎች ይህንን ሊያደርጉት ይችላሉ በማለትም ምክንያቱን ይገልጻል። በሰራዊቱ ውስጥ ያሉ 80% የኦሮሞ ጀኔራሎችና ኮሎኔሎች ከዚህ ቀደም በነበሩ ውጊያዎች ምርኮ የነበሩ ናቸው። ምንም እንኳን በአገዛዙ ምክንያት ባለጊዜ ሆነው የማይገባቸውን ቦታና ማዕረግ ቢያገኙም በሰራዊቱ ውስጥ ግን ተቀባይነትም ሆነ ከበሬታ የላቸውም ይላል ጸሐፊው። ፊልድ ማርሻል ብርሃኑ ጁላ ከዚህ ቀደም በነበረው ውጊያዎች ሁለት ጊዜ ተማርኮ እንደነበረም ጸሐፊው ይጽፋል። ፊልድ ማርሻል ብርሃኑ ጁላ ከዚህ ቀደም በነበሩ ውጊያዎች ሁለት ጊዜ ተማርኮ እንደነበረም ጽሁፉ ያነሳል። ይቀጥልና ጸሐፊው ከኦሮሞ የጀኔራልና የኮሎኔል ኮታ ቀጥሎ ከፍተኛ ቁጥር የያዙ አማራና ደቡብ ግን በአዛዥና በመሪ ደረጃ ምርኮ የለባቸውም። በስነ ምግባራቸውና ለሰራዊቱ በማሰብም ስለሚታወቁ ሰራዊቱ እነሱን እጅግ ያከብራል። ሰራዊቱ ለኦሮሞ ጀኔራሎች ከሚታዘዘው በላይ ለእነዚህ ለአማራና ደቡብ ጀኔራሎች ከልቡ ይታዘዛል ይላል ጽሁፉ። ይቀጥልና በእርግጥ በማለት ይህንን መሰረት በማድረግ የኦሮሞ በርካታ ጀኔራሎች በወታደራዊ ክንፉ የሚነሳውን መፈንቅለ መንግስት ሊቃወሙ ይችላሉ። ነገር ግን እነሱ በሰራዊቱ ተቀባይነት ስለሌላቸው እነሱን ከጨዋታ ውጪ ማድረግ ቀላል ነው ይላል። በተለይ ጀኔራል አበባው የሰራዊቱ የልብ ምት ነው ይላል ጽሁፉ። ከተራ ወታደር እስከ ከፍተኛ አመራሮች ሰራዊቱ እሱ የልብ ምት እንደሆነ ያስባሉ። ብልጽግናም ጀኔራል አበባውን በቆሪጥ ማየት ከጀመረ ሰነባብቷል ይላል ሄላሪ በጽሁፉ። አብይ አህመድ ለበርካታ ጊዜያት በተደጋጋሚ የኦሮሞ ጀኔራሎችን ሰብስበው ጀኔራል አበባውን እንደሚያሙትም ተናግሯል። ጀኔራል አበባውን እንደሚያሙትና ጀኔራል አበባውን እንደማያምኑትም መናገሩን ይናገራል ጽሁፉ። በእርግጥ በሰራዊቱ ውስጥ ሹክሹክታ አለ በማለት እንዲህ ይላል። ለዚህ መፈንቅለ መንግስት የሚሆኑ የሚታመኑ መካከለኛና ከፍተኛ አመራሮችን የመመልመልና የማቀናጀት ስራ ከወዲሁ እየሰሩ እንዳሉ ተጨባጭ መረጃም አለኝ ይላል። ይህም ሚስጥር ጠቅላዩ ጋር በሹክሹክታ ደርሷል። ነገር ግን ሁሉም ነገር ሹክሹክታ ነው። ማን መሪ ማን ፈላጭ ቆራጭ እንደሆነ አይታወቅም። ለዚህ አብይ አህመድ ተጠያቂ ያደረጉት ደግሞ ጀኔራል አበባውን ነው ሲል ጽሁፉ ይቀጥላል። ከወሎ አካባቢ ዘመቻ በፊት ጀኔራል አበባው በቁም እስረኝነት ላይ እንደነበረም ጽሁፉ ያትታል። ለወሎ እንቅስቃሴ የሚዲያ ዘመቻና የማንቃት ስራ እንዲሰራ በአብይ አህመድ ታዞ ወደ አማራ ክልል እንደሄደ፣ ከዛ ቀደም ግን የቁም እስረኛ እንደነበረም ጽሁፉ ይገልጻል። ሃሪ ጆንስ በመጨረሻም ጽሁፉ ክፍል 2 እንደሚኖረው በመግለጽ በቀጣይ ይህ መፈንቅለ መንግስት መቼ ሊደረግ ይችላል፣ ውጤቱስ ምን ሊሆን ይችላል በሚል ሰፊ ትንታኔ እንደሚያቀርብ በመግለጽ ጽሁፉን ቋጭቶታል። አሁን በቀጥታ ወደ ጦር ግንባር መረጃዎች አልፋለሁ። በቅድሚያም ወሎ ላይ ሰበር ዜና ከጋሸና ከተማ። በጋሸና ከተማ የተወሰኑ የሚሊሻና የአድማ ብተና አባላት ውጊያ አበላሽታችኋል በሚል መረሸናቸውን ተከትሎ በመከላከያ ሰራዊቱና በክልሉ ጸጥታ ኃይል መካከል ከባድ የእርስ በእርስ ውጊያ ተቀሰቀሰ። በትላንትናው ዕለት የዋድላ ወረዳ መቀመጫ የሆነችው ኮን ከተማ በፋኖ ቁጥጥር ስር መግባቷን ተከትሎ ከፋኖ አፈሙዝ የተረፉ የመከላከያ ሰራዊት የሚሊሻ አድማ ብተና አባላት ወደ ጋሸና ከተማም ሸሽተዋል። በዚህም ጋሸና ከተማ ከደረሱ በኋላ ውጊያውን አበላሽታችኋል፣ እንድታሸንፉ የተሰጣችሁን የግዳጅ ቀጠና ክፍት አድርጋችሁ መጥታችኋል በሚል የ803ኛ ኮር አመራሮች በሰጡት ትዕዛዝ መሰረት ከሚሊሻና አድማ ብተና አባላት መካከል ውጊያውን ሲያስተባብሩ ነበር የተባሉ አባላት አመሻሹን ተመርጠው ነጻ እርምጃ እንደተወሰደባቸው ሚዲያችን ከወታደራዊ ምንጮቹ ለማረጋገጥ ችሏል። በዚህ ምክንያት ቀሪ ሚሊሻና የአድማ ብተና አባላቱም ለምን ጓዶቻችን ይረሸናሉ በሚል ቁጣ ተኩስ በመክፈት የመከላከያ ሰራዊቱ አባላት ላይ እርምጃ መውሰዳቸውንም ተነግሯል። የኮሩ ሰራዊትን በዱሽቃና በሌሎች የቡድን መሳሪያዎች ታግዞም አጸፋዊ ተኩስ የከፈተ ሲሆን የእርስ በእርሱ ተኩስ ሌሊቱን እንዳልቆመ ነው ምንጮቻችን ያደረሱን። ሰሞኑን እየተካሄደ ባለው ዘመቻ አርበኛ ደማሊ አባናደው በላሊበላ ከተማ ዙሪያና በኩል መስክ እንዲሁም በግዳንና በድል በተደረገ ውጊያ ከመደምሰስና ከመማረክ የተረፈው በሰሜን ምስራቅ እዝ የ803ኛ ኮር ሰራዊት በጋሸና ከተማ ልዩ ስማቸው ጥምጥማት፣ ቻይና ካምፕና መብራት ኃይል ተብለው በሚጠሩ አካባቢዎች ሰፍሮም ይገኛል። ምሽቱን በአድማ ብተና ሚሊሻ አባላት ላይ እርምጃ እንዲወሰድ ትዕዛዝ የሰጡት የኮሩ ምክትል አዛዥ የሆኑት ኮሎኔል ካሳሁን አሊ ናቸው የተባለ ሲሆን ከወደ መከላከያ ሰራዊት በቡድን መሳሪያ ታግዞ የተከፈተባቸውን ተኩስ መቋቋም ያልቻሉት የሚሊሻና አድማ ብተና አባላቱም ወደ ቦያ ሚካኤል፣ ወደ ሻሪያ ገነት እንዲሁም ወደ ስታይሽ ከተማ አቅጣጫ ሽሽት ላይ መሆናቸውን ሚዲያችን ከወታደራዊ ምንጮቹ ለማረጋገጥ ችሏል። በተያያዘ ዜና 803ኛ ኮር ጋሸና ከተማ በፋኖ ቁጥጥር ስር እንዳትገባ ለመከላከል በከተማ ዙሪያ የሚገኙ አካባቢዎችን በጀነራል መድፍ ሲደበድብ መዋሉም ተገልጿል። የዘፈቀደ መድፍ ድብደባው ምሽቱንም አልፎ አልፎ ሲተኮስ መቆየቱን ምንጮቻችን አክለው ገልጸዋል። ይህ በእንዲህ እንዳለ የደጋው መብረቁ ክፍለ ጦር በትላንትናው ዕለት የዋድላ ወረዳ ዋና ከተማ የሆነችውን ኮንን ሙሉ ለሙሉ ከተማዋን መቆጣጠሩም ተረጋግጧል። ይህ በእንዲህ እንዳለ ወደ ጎጃም ስናልፍ ሰበር ዜና ተሰምቷል። በደጀን ወረዳ ፋኖ የሚሊሻ ካምፕ መቆጣጠሩን ተከትሎ የኦሮሚያ ሚሊሻ ሽፋን ለመስጠት በፋኖ ላይ ትንኮሳ መፈጸሙን ተከትሎ ፋኖ በደጀን ወረዳ አዋሳኝ የኦሮሚያ ክልል ተልተሌ ቀበሌን በእጁ ማስገባቱና ሙሉ ለሙሉ መቆጣጠሩ ተነገረ። የኦሮሚያ ልዩ ኃይል ወደ ጓዚኦንም ሸሽቷል። ዝርዝሩን ከሰዓታት በኋላ ይዘን የምንቀርብ ቢሆንም እስካሁን በደረሰን መረጃ ግን በርካታ የኦሮሚያ ሚሊሻ አባላቶች መገደላቸውንና በፋኖ መማረካቸውንም አረጋግጠናል። በዚህ ውጊያ የፋኖ ኃይሎች የኦሮሚያ ተልተሌ ቀበሌንም ሙሉ ለሙሉ ተቆጣጥረዋታል። የፋኖ ኃይሎች ይህንን ማድረጋቸውን ተከትሎ በኦሮሚያ አመራሮች በተለይ ሽመልስ አብዲሳ የጎጃም ፋኖ ወደ ኦሮሚያ እንዳይጠጋ በሚል ከፍተኛ ድንጋጤ ውስጥ መግባቱም ተነግሯል። ተጨማሪ መረጃዎች ከሰዓታት በኋላ በዚህ ጉዳይ ላይ ይዘን የምንቀርብ ይሆናል። ይህ በእንዲህ እንዳለ በቅርቡ ዓለምን ጉድ የሚያስብል ዘመቻዎች ይኖሩናል ሲል ራስ አርበኛ ዘመነ ካሴ ተናገረ። አርበኛ ዘመነ ካሴም ለተመራቂ ኮማንዶዎች ያስተላለፈውን ንግግር እንደሚከተለው አነቧለሁ። መሰብሰባችን ይቀጥላል። መሰልጠን ማሰልጠናችን ይቀጥላል። መታጠቃችን ይቀጥላል። ለህልውናችን መዋጋታችን ይቀጥላል። ምክንያቱም በዘመኑ ልክ ያልተዘጋጀ ህዝብ ይጠፋልና፣ ዘመኑ ያልዋጀ ትውልድ ይበተናል። የትኛውም ማህበረሰብ ዓለም በየቀኑ ለምትደግሰው ጥፋት ዝግጁ ካልሆነ ይቀጸፋል። የትኛውም ማህበረሰብ ቀጣይነት የሚረጋግጠው ለሚገጥመው ፈተና በሚሰጠው ምላሽ ልክ ነው። የገጠመን የህልውና ፈተና ነው። ለእሱ ተገቢው ምላሽ እየሰጠን ነው። ከከበቡን ጠላቶችና ነገን ከነገ ወዲያን ከሚፈጥሩልን መከራ አኳያ ሁሌም የበለጠ መዘጋጀት ስላለብን እንደዚሁ መሰልጠን፣ መታጠቅ፣ ጠላትን በልኩ መከላከል ይቀጥላል። እስከ ምጽአት እንድንኖር እስከ ምጽአት ዋዜማ እንሰለጥናለን፣ ራሳችንን እናዘጋጃለን። የዛሬ ቁመናችን የትላንት ወዲያ ገናና ታሪካችን ካወረሰን ኩራትና የትላንት ውርደታችን ከፈጠረው ቁስላችን ላይ የበቀለ ነው። ክብርና ኩራታችንን እንንከባከባለን፣ እናፋፈዋለን። በቁስላችን እንቆጫለን፣ እንንገበግባለን፣ ዳግም እንቆስላለን፣ ሌሊት ቀን እንሰራለን። ዛሬ የቀድሞ ግርማዊ ማንነታችን የትላንት ህመማችንም ወደ ሀያል ወደ ገንቢ ጉልበት ቀይረነዋል። በመሆኑም ነጋችን ሰላማዊና ብሩህ ይሆናል። ትላንት ማራኪና አስቀያሚ መልኳን አንረሳውም። ውርደታችን በፍጹም አይደገም። ከዚህ በኋላ አንገት አንደፋ። እስከ ድል ማሰሪያ እንዘልቃለን። እስከ ድል ድረስ መሳሪያ አንዘቀዝቅም። ትግላችን በብዙ ውጣ ውረዶች፣ ወጀቦች መሀል እያለፈ እዚህ ደርሷል። ዛሬ ላይ ተስፋና ድልን ያዘልን ነገን ጨብጧል። የቀን ጉዳይ እንጂ የማሸነፋችን ስንክሳር ሰማዩ ላይ በቀይ ቀለም ተጽፏል። ያፍረከረክነውን ጠላት በእርግጠኝነት አሸንፈነዋል። ይህ ይሆን ዘንድ መጽናት ያስፈልጋል። ታጋይና የትግል ስኬት ቁልፍና ጽናት የሚባል ቃልና ጽኑ ስነ ልቦና ውስጥ ነው የተደበቀው። ያልጸና አያሸንፍም። ከሚሊዮን ሰራዊት እፍኝ ጽናት አሸናፊ ያደርጋል። ዓለምን የጸኑ ይገዟታል። እንጽና። በቀን ተቀን የትግል ህይወታችን ውስጥ ከጎናችን ካለ ታጋይ ሊነሳ የሚችል ትግል መቋቋም ትልቁና ከባድ የትግል አካል ነው። መድኃኒቱ ቅንነት፣ ወንድማማችነት፣ የምር ጓዳዊነት ነው። እርስ በእርስ እንዋደድ። የሰው ልጅ ቅን ሆኖ የከሰረው ክፉ ሆኖ ያተረፈው ነገር የለም። ቅን እንሁን። የአማራ ትግል እየተሰበሰበ ነው። ከዚህ የበለጠ ቅልብጭ ብሎ መሸከፍ ይኖርበታል። ለድላችን በሚያስከፍለው ልክ ጥብቅ ብሎ መቋጠር ይኖርበታል። ተርፎን የምንተው ታጋይና በቅቶን የምንጥለው አታጋይ አይኖርም። ይህም እንዲሆን እየተሰራ ይገኛል። በቅርቡ ዓለምን ጉድ የሚያስብሉ ዘመቻዎችም ይኖሩናል። በርቱ። በድጋሚም እንኳን ደስ አላችሁ። መልካም የትግል ጊዜ። ይህ ትውልድ ለመከራ ሳይሆን ለድል የተኳለ ትውልድ ነውናም እናሸንፋለን። ክፋት ለማንም፣ በጎነት ለሁሉም። አንድ አማራ እስከ ምጽአት አማራ። ህልውናችን በተባበረ ክንዳችን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ሲል አርበኛ ራስ አርበኛ ዘመነ ካሴም ለተመራቂ ኮማንዶዎች መልእክቱን አስተላልፏል። በመጨረሻም በፋኖ የተማረከ የፖሊስ አባል ምን እንደሚል አድምጠን እንመለስ።
ምንድነው? የአማራን ከፍተኛ የፋኖ አመራሮች እንዲሁም አባሎቻችሁን የአማራን ህዝብ እስካሁን ድረስ የቀበሌ አስተዳዳሪ ነኝ፣ 017 ማራ ወረዳ እባላለሁ። ባስቀየምሁኝ በትግልም ሆነ በግንባር ተጥጄ ወንድሞችን ባሰቃየዋችሁ ትልቅ ይቅርታ መጀመሪያ ጠይቃለሁ። ከይቅርታዬ በመቀጠል አብይ መሐመድ ማለት በጣም የሰው ልጅ የሚሸጥ የሚያባብል ከወረዳ እስከ ክልል ያሉት የኛ አመራሮች ሰውን የሚያታልሉ አማራን በዘር የሚያስጨፈጭፉ መሪዎች ስለሆኑ ካሁን በኋላ የአማራ ክልል አመራሮች ልቅን የሚሆነው ነገር የተሳሳተ አመለካከት ይዘው የአማራን ወጣትና የአማራን የተፈጠረ ለነገ ለቁርጥ ቀን በአባቶቻቸውም በድሮውም ያልነበረ ዘር ይዘው እያስጨፈጨፉ ስለሆነ በክልልም በወረዳዎችም ያላችሁ የሰላም አስከባሪዎችና ሚሊሻዎች ተጠርንፋችሁ አሁን እየተዋጋችሁ ያላችሁት የግዳን ወረዳ ሙጃን መመልከት ትችላላችሁ። እሱ እያታለላችሁ ምርኮኛ የለኝም፣ መከላከያ ሰራዊት የለኝም፣ ሰላም አስከባሪ የለኝም፣ ሚሊሻ የለኝም የሚላችሁ ሳትቀበሉ እኛን ማየት መመልከት ትችላላችሁ። 2 ዓመት ሙሉ ቤታችንን ዘግተን ንብረታችንን አጥፍተን እያታለል በውሸት ፖለቲካ ወንድሞቻችሁ አይደሉም ይመቷችኋል እያሉ ግን ዛሬ የምንገኘው ከሙጃ ድልብ፣ ከድልብ እየላ በየበረሃው የገባውን የተደበቀውን ሊሞት የተዘጋጀውን በዘጋጁ ፋኖ ወንድሞቻችን እየለቀሙ እያመጡ እየተንከባከቡ ይኸው በሰላም እንገኛለን። በሰላም የውሸት ትርክት እየሰራ ይገሏችኋል፣ እያባሉን ነው የሚያባላው እሱ ስለሆነ ትናንት አይታችኋን ወንድሞቻችን ዙሪያውን ከበውን እያሉ ሽማግሌ እየላኩባቸው እኛ ሳናውቅ የራሳቸውን ግን በመኪና እነሱን ስንጠብቅ ከርመን በመኪና ጥለውን እንዲሄዱ ታውቃላችሁ። አሁን ግን ተቀብለው ይህን ሁላ መከላከያና ይህን ሁላ ምንሻ ይህን ሁላ ፖሊስ በእንክብካቤ አድርገው ይገኛሉ። አሁን በኋላ እኔ መምከር ያለብኝ ወይም መናገር ያለብኝ አማራ ክልል በሁሉም ግንባር የተሰለፋችሁ ወንድሞቻችን ወደ ፋኖ ተቀላቅለን እጅ መስጠት ለወንድሞቻችን መሸነፍ አይደለም። የምንሸነፈው አማራትነታችንን ትናንት የሸጥነው አንሶ ደግመን አሁን እንዳንሸጥ ትልቅ ምክርና አደራ እላለሁኝ። አሁንም ቢሆን በውሸት ፖለቲካ ይደልላችኋል። እንደማንም ብላችሁ በየአቅጣጫው ለወንድሞቻችሁ ደውላችሁ እንዲትወጡ ትልቅ ምክርና አደራ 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 እላለሁ። በጣም የአባቶቻችንን የድሮቹን የያዙትን ወንድሞቻችንን ከጎናቸው ተሰልፈን እንደ አቅማችን አቅም ያለን ነው በአቅማችን፣ አቅም የሌለን ነው ደግሞ በምክር በፖለቲካ እንድንረዳቸው አደራ ጠይቃለሁ። ብልጽግና ሰው ሻጭ ነው። አብይ ሰው ሻጭ ነው። ከተመረጠ ጀምሮ 7 ዓመት ያለ ውጊያ ሌላ ኃጢአት የለውም። ይኸውም አማራ ክልል ላይ ነው የሚያደርገው። ለምንድን ነው አማራ ክልል የሆነው ብትሉኝ አውቃለሁ። እኔ እናንተ ጋርም እናገራለሁ፣ ፖለቲካ ላይም ጓዶቼ ይታዘቡኝ፣ መድረክ ላይ እናገራለሁ። ስሪት ተሰርቶብናል። ልቅን ተው፣ ይሄ በቃ የመንግስት ቁማር ነው። አማራ ነገ ምሁር እንዳይወጣበት እያደረገን ነው። የተለያየ ስራ እየተሰራብን ነው። የሚደረደረው ሁሉንም ውጭም ሆነ ውስጥ አማራ ስለሆነ ይሄ ነገር አልተመቸኝም። አላዋጋ ከሆነ ጓደኞቼ ከጀርባ ይታዘቡ። ግን ወጣ እያለኩም የራሴም ችግር አለብኝ። በትልቁ ግን ልናወግዘውና ልንታገለው ይገባናል። አንድ ልንሆን እንደ አማራ ይገባናል። አንድ ከሆነ ኢትዮጵያ ደግሞ አንድ እናረጋታለን። ወንድሞች አደራ የሚል ነገር ያለኝ ጨርሻለሁ። አመሰግናለሁ።
የዚህን ክፍል አንድ ደግሞ በቀጣዩ ዜና ወጃችን እናስመለክታችኋለን። በርካታ የሚሊሻና የፖሊስ አባላትን ከመከላከያ አባላቶች ጋር በምርኮ የያዘው የፋኖ ኃይል የቃለ መጠይቅ ፕሮግራም እያደረገላቸው ነው። ከዚህ ጋር በተያያዙ የሚደርሱኝን በርካታ ምስሎች እንዲሁም ቪዲዮዎች የምርኮኞቹ ማለት ነው ወደ እናንተ ማድረሴን እቀጥላለሁ ማለት ነው። አድማጭ ተመልካቾች ለሰዓቱ ያስኩላችሁ ዘገባዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትንም በ comment መስጫ ስር አስፍሩልን። እንዲሁም ቪዲዮውን like፣ ቻናሉን subscribe በማድረግ አጋርነታችሁንም እንድታሳዩን እንጠይቃለን። እንዲሁም ላልሰሙ እንዲደርስ share በማድረግ ለበርካቶች ተደራሽ ታደርጉን ዘንድም እንጠይቃለን። በቀጣይ በሌሎች ዘገባዎች እስካገኛችሁ ድረስ ቸር ያሰማን።